ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ የምናገረው ቃል ተስፋችንን እንጠብቅ በሚል ነው። ኃይለ ቃሉ ተስፋችንን እንጠብቅ። ይህንንም ያገኘሁት ዕብራውያን 10 ቁጥር 23 ላይ፣ ወደ ዕብራውያን ሰዎች በተጻፈው 10 ቁጥር 23 ላይ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል የእግዚአብሔር ቃል። ተስፋ ምንድን ነው? በዚህ በመልእክቴ ተስፋ ማለት በጆሮ ገና ሆነ ተብሎ ያልሰማ ነው፣ ያልተነገረ፣ በዓይን ገና ይኸው ተብሎ ያልታየ፣ በእጅ እንካ ተብሎ ያልተጨበጠ፣ ገና የሆነ መሻት የሚጠበቅ ያልተደረሰበት፣ በልብ የሚገኝ፣ በአእምሮ የሚታሰብ፣ በተለያዩ የስሜት አካላት የሚገለጥ እምነት ነው። እምነት ነው። ስለዚህ ተስፋ በጊዜው እንድንጠብቅ፣ በስፍራው እንድንገኝና እንድንጸና፣ በሁኔታ እንዳንነዋወጥ የሚረዳን ኃይል ነው። ተስፋ ለአንዳንዶቹ ለምናየው ምግብ በቃ ሕይወትን ለማትረፍ የሚቀመስ ነው፣ አስፈላጊ ስለሆነ። ለሌሎቹ ደግሞ ምናልባት ልብስ፣ ብርድ እንዳይመታ፣ መጠለያ፣ ማረፊያ፣ መውደቂያ፣ መልካም ዜና የሚዳሰስ አለ መባልን የሚያጠቃልል፣ ለኑሮ የሚረዳ መልካም ምኞትን ሁሉ ያጠቃለለ ነው። ወገኖቼ ዛሬ በዓለም ላይ ሞላውን ሕዝብ ማለት እችላለሁ ሰይጣን ከሚያጠቃበት እና ከሚያሸንፍበት መሳሪያ አንዱ ተስፋ ማስቆረጥ ነው። ዋናው ተስፋ ማስቆረጥ ነው። ዛሬ በምድር ላይ የምናየው ጧሪ የለሽ አረጋውያን፣ አሳዳጊ የሌለሽ ሕፃናት፣ ስራ የለሽ ወጣቶች፣ ደጋፊ የለሽ መበለቶች፣ ደግሞም መብት የለሽ ስደተኞችን በላቸው፣ እስረኞችን በላቸው፣ በሽተኞችን በላቸው ብሎ ብሎ እንዲያውም ደረጃ ከድህነትም ደረጃ ድሃ ተብሎ ከወለል በታች የድሃ ድሃ የሚል ስያሜ ተሰጥቶት የምናየው ብዙዎቹ ከሚያጡት ይልቅ ተስፋ መቁረጥ ቢኖራቸውም እንዳልኖራቸው ስለሚሰማቸው ሲሰቃዩ እናያለን። ስለዚህ ዓለምን በሙሉ ስናይ ሲጀመር ሞራሉ ወድቋል፣ ማህበራዊ ነገሩ ላሽቋል፣ ኢኮኖሚው ደቋል። በዚህ የተነሳ ፖለቲካውም በሞላው ዓለም ተናውጧል። ለዚህ ሁሉ መሰረቱ ግን ከነፍስና ከመንፈስ ጋር ያለው ነገር መሆኑን አላወቀም። ተስፋ በመጽሐፍ ቅዱሳችን ስንመለከት ጸንቶ የሚኖር እውነት ነው። እውነት ነው። መነሻው ዘላለማዊ ሕይወት ነው። የእግዚአብሔር ስጦታም ነው። አንደኛ ቆሮንቶስ 13:13 ላይ እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። ጽናቱን ነው። ጸንቶ የሚቀጥል ነገር ቢኖር እነዚህ ናቸው ይላል ሐዋርያው ጳውሎስ። በአንድ በኩል እምነት ከፍቅር ጋር ሆኖ ሲያያዝ ተስፋን እንደሚያመጣ እነዚህ ሶስቱ እንደሚሄዱ ነው። ቲቶ 1 ቁጥር 2 ላይ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ፣ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም በፊት ተስፋ ሰጠ ይላል። አስቀድሞ የሰጠው ስጦታ ነው። ከእግዚአብሔር የተሰጠ ስጦታ ነው ተስፋ። ተቀባዩ የመቀበል አለመቀበሉ ጉዳይ እያንዳንዳችን ቆም ብለን ከራሳችን የሕይወት ዘይቤና አካሄድ ጋራ የምናገናዝበው ይሆናል። ተስፋ ግን የእግዚአብሔር ስጦታ ነው። አንደኛ ተሰሎንቄ 5:8 ላይ እኛ ግን ከቀን ስለሆን የእምነትንና የፍቅር ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስ በመጠን እንኑር ይላል። ሰው በመጠን ለመኖር አለቅጥም ወደ ላይ፣ አለቅጥም ወደ ታች፣ አለቅጥም ወደ ግራ፣ አለቅጥም ወደ ቀኝ ሂዶ ጥራዝ ነጥቆ እንዳይጠፋ ተስፋ ሊኖረው ይገባል። ሁሉም ነገር አለ ካለ ተስፋ የለውም። ተስፋ ከሌለው ደግሞ ምንም ነገር የለውም። ይሄ ትልቁ ነገር ነው። ሐዋርያው ጳውሎስ የተስፋን ቃል የሰጠው የታመነ ነውና ነው ያለው። እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ብሎ ዕብራውያን 10:23 ላይ ይሄን ከጻፈ በኋላ ቁጥር 24 ላይ ከዚያ ቀጥሎ እና 25 ላይ ይህንን ተስፋችንን ለመጠበቅ የሚያስፈልጉ ሁለት መሰረታዊ ነገሮች እንዳሉ ጽፏል። ቁጥር 24 ላይ አንዱ ሌላውን፣ ሁሉም አንዱን፣ እንዲሁም አንዱ አንዱን እንዲጠይቅ የሚገልጽ ነው። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል። አንዱ ብቻ ሁሉ ሊያይ አይችልም። ሁሉ አንድ ብቻ ሊያዩ አይችሉም። እርስ በርስ ነው የሚሆነው። አንዱ ለሌላው ነው የሚሆነው። በዚያ መልኩ ነው የሚደረገው። ሁለተኛ የተስፋ ቃሉን የሰጠው የታመነ ነውና ተስፋውን መጠበቅ የሚቻለው መሰባሰባችንን ካልተውን ብቻ ነው። መሰባሰባቸውን በመተው እርስ በርሳቸው የማይመካከሩ ለተስፋ ማጣት የተጋለጡ ናቸው። ለተስፋ መኖር ግን ዕብራውያን 10:25 ላይ በአንዳንዶቹ ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይሄንን አድርጉ። ልማድ የሆነባቸው መሰባሰብን መተው። እግዚአብሔር ግን ህብረትን ይፈልጋል። እግዚአብሔር ራሱን ሲገልጽ በስላሴ ነው። ህብረትን ለማሳየት ነው። ሰውንም የፈጠረ ከሱ ጋር ህብረት እንዲያደርግ ነው። ህብረት ነው የእግዚአብሔር አሰራር፣ የበረከት ምንጩ፣ የተስፋ ምንጩ። የሰው ልጅ ህይወቱ ሲታይ ብርቱ ሰልፍ ነው ወገኖቼ። ሰውን ተስፋ አስቆርጦ ከኤደን ገነት ያስወጣበት የብቻ ባገኛት ጊዜ ነው። ሔዋንን እየብቻ ነው ነጣጥሎ የመታቸው። ከዚያን ጊዜ ጀምሮ በአባቶች ዘመን ኢዮብ የሚባል አንድ ሰው ግራ ተጋባ። አንድ ጊዜ ዑፅ በሚባል መንደር ይኖር ነበረ። ፍጹም ነበረ ይለዋል መጽሐፍ ቅዱስ። ቅን ነበረ ይለዋል መጽሐፍ ቅዱስ። እግዚአብሔር የሚፈራ ነበረ ይለዋል መጽሐፍ ቅዱስ። ከክፋት የራቀ ነበረ ይለዋል መጽሐፍ ቅዱስ። ታሪኩ ሲጀመር ሀብታም ነበረ። በዚያን ጊዜ 3000 ግመሎች ነበሩት። አውሮፕላን የለም፣ መኪና የለም። የዛን ጊዜ ሀገር የሚያቋርጡ 3000 አውሮፕላን እንደማለት ነው። 500 አህዮች ነበሩት፣ እንደ ባቡር እንደ ትራክ የነበረውን ይዘረዝርና ያንን ከማጣቱን ባሻገር ከጠጉሩ እስከ ጥፍሩ ሁሉ ነገር ቆሳሰለበት። ያም አልበቃው ብሎ ልጆቹም አለቁ። ያም አልበቃው ብሎ አንድ ጓደኛው ባለቤቱም እግዚአብሔርን ካድና ሙት አለችው። ያም አልበቃ ብሎ ከሩቅ የመጡት እናስተዛዝናለን በሚል ስበብ አንተ ኃጢአተኛ ስለሆንክ ንስሐ ግባ ብለው ፍርድ መስጠት ጀመሩ። ሁሉ ነገር ግራ የሚያጋባ ሆነበት እና ራሱን ቆም ብሎ አየ። እንዲሁ ዕጣዬ የከንቱ ወራት ሆነብኝ፣ የድካሜ ነገር ሌሊትም ቀንም ሆነብኝ። በተኛው ጊዜ መቼ እነሳለሁ እላለሁ፣ እንቅልፍ ሳልተኛ ስገላበጥ አድራለሁ። ምዕራፍ 7ን ስናነብ ሌሊቱ ይረዝማል፣ እስኪነጋ ድረስ እገላበጣለሁ። ስጋዬ ትልና ጓል ለብሷል። ጓል ቅርፍት ማለት ነው። ቁርበቴ ያፈከፍካል፣ ቆዳዬ ማለት ነው። እንደገና ይመግላል። በዚህ ሁሉ ግን ይሄ ሁሉ ሆኖበት የፈለገውና የጠየቀው ግን አንድ ጥያቄ ነው። ኢዮብ 7:6 ላይ ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋም ያልቃል። ተስፋ ነበር ጥያቄው። እና በኋላ ያስተዋለ ይመስለኛል መጽሐፉን ስናነብ ቆም አለና ኢዮብ 13:15 ሲደርስ እነሆ ቢገለኝ እንኳ እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። ባልድንም እንኳ ብሞትም እንኳ የጠፋው ቢጠፋ እንኳ እሱን እጠባብቃለሁ። መጠበቅ። አንዳንዶች ዘመን እንደ ሸማኔ መወርወሪያ ቁጥር ብቻ ሆኖባቸዋል። ኢዮብ እንዳለ ሆኗል። ነገር ግን የሚጠይቁት አንድ እንደ ኢዮብ ጥያቄ ሊኖር ይገባል። ኢዮብ ጠየቀ። ኢዮብ 17:15 ላይ፣ ኢዮብ 17:15 ላይ እንግዲህ ተስፋዬ ወዴት ነው? ተስፋዬንስ የሚያይ ማን ነው? ተስፋዬ ወዴት ነው? ከኢዮብ በላይ ትልቅ ችግር የገጠመው በምድር ላይ በእኔ ሕይወት አላየውም፣ አልሰማሁም። ትልቅ ነው፣ ትልቅ ነው። ቆሞ ይሄንን ሁሉ መከራ፣ ውርጅብኝ፣ ጥፋት፣ መርዶ ከአንዱ ወደ አንዱ በሰይጣን የተቀነባበረ ሲያይ ግን የጠየቀው ጥያቄ ተስፋዬ ወዴት ነው? ተስፋችንን እንድንጠይቅ ነው ዛሬ መንፈስ ቅዱስ የላከ። ተስፋችን እግዚአብሔር ነው። ተስፋችን የእስራኤል አምላክ ነው። ተስፋችን ሁሉን የሚችለው ነው። ከሱ መለየት፣ ከሱ መራቅ፣ ከሱ መሸሽ፣ ከሱ ይልቅ ሌላውን ማስቀደም እንዴት ከባድ ነገር ነው። በኋላ ኢዮብ ግን እግዚአብሔር በተገናኘው ጊዜ ተገረመ፣ ተገረመ። የእግዚአብሔርን መልስ ባየ ጊዜ ተደነቀ። አዎ ኢዮብ ምዕራፍ 42:5 ላይ መስማትንስ በጆሮ ሰምቼ ነበር፣ ሲሰበክ ሰምቼ ነበር፣ ሲነገር ሰምቼ ነበር፣ ሲተረክ ሰምቼ ነበር፣ እኔም ሰምቼ ነበር፣ ነገር ግን ዓይኔ አየችህ አለ። ተስፋ ሲመለስለት 3000 የነበረው ግመል 6000፣ 7000 የነበረው በግ 14,000፣ 500 የነበረው አህያ 1000 እየሆነ፣ 500 ጥማድ በሬዎች ነበሩት 1000 እየሆነ፣ ከጠፋበት ከቀድሞ የእግዚአብሔር ስጦታ ይልቅ ልጆቹም ቢሆኑ ያገኛቸው በዓለም ወደር የሌላቸው ለጓደኞቹ በረከት ሆኖ ኢዮብ ሙሉ ጤነኛ ሆኖ እድሜ ጠግቦ አራት ትውልድ አይቶ ይለዋል መጽሐፍ ቅዱስ። አራት የልጅ ልጅ ልጅ አይቶ አረፈ። ተስፋውን ባየ ጊዜ። ዛሬ ላንቺ ይናገራል። ዛሬ ላንተ ይናገራል። በምንም ሁኔታ ላለን በሙሉ ይናገራል። ተስፋችን ጋር ያለን ግንኙነት ምን ያህል ነው? እግዚአብሔር ቃል ትክክል ነው። ሌላው የሚናገረው ለተጨነቀ ተስፋ አለ። ለተጨነቀች ተስፋ አላት። ለተዘጋ በር መውጫ አለ። ለተበተነ ቤተሰብ ሰብሳቢ አለ። ለስደተኛ መልስ አለ። ለሚፈራ ድፍረት እምነት አለ። ለተደበቀ መገለጥ አለ። ሌላ ተስፋ ይዞ የተነሳው አብርሃም ነበረ። አርጅቷል። እና አብርሃም ግን እምነት አባታችን የምንለው ሮሜ 4:13 ላይ የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። የተስፋ ቃል ነው የተሰጠው። ወገኖቼ ዛሬ እግዚአብሔር በዚህ ሰብስቦ የሚናገርህ አለህ ተስፋ ነው። የሚናገርሽ አለሽ ተስፋ ነው። የተስፋ ቃል አለን። የተስፋውን ቃል እንድናዳምጥ በቤቱ ሰብስቦናል። የተስፋውን ቃል ግን አጥብቀን ልንይዝ ተሰባስበን ማዳመጥ አለብን። ሮሜ 4:18 ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ ሕዝብ አባት እንዲሆን ተስፋ ይዞ አመነ። አይቻልም በተባለ ጊዜ የ100 ዓመት ሽማግሌ ሁለመናው እንደ ሙት በሆነ ጊዜ የሳራ ማዕፀን ሙት መሆኑን አይቶ ነገር ግን እምነቱ ሳይነወጥ የተስፋ ቃል የሰጠው የታመነ ነውና ተስፋውን ይፈጽምልኛል ብሎ። ምን ተስፋ ቃል ነው ያለህ ወንድሜ? ምን ተስፋ ቃል ነው ከአሁን በፊት ኧረ ሰጥቶኛል ብለህ ነው የነበረ? በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም።
እናገራለሁ ዛሬ ለሚሰሙ ለእግዚአብሔር ልጆች፣ ለአንተ፣ ለአንቺ፣ ለእኔም፣ ለእኛም፣ ለቤተ ክርስቲያን ይህን ቃል ለሚያዳምጡ በሙሉ የእግዚአብሔር የተስፋ ቃል አይለወጥም፣ አይለወጥም። እንመነው፣ የተናገረ ይሆናል። እንታገስ፣ እንጠብቀው። አንዳችን ሌሎችን እንይ፣ እርስ በርሳችን እንተያይ። መሰባሰባቸውን እንደ ተውት አይነት ዝንጎች ባህል አይኑረን። እንሰባሰብ። ይኸው ነው የእግዚአብሔር መንገድ። የሰው መንገድ ላይሆን ይችላል። ሮሜ 8:24 ላይ በተስፋ ድነናል፣ ነገር ግን ተስፋ የሚደረጉበቱ ነገር ቢታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን። ተስፋ አለህ፣ ተስፋ አለሽ፣ ተስፋ አለን። በተስፋ የተሞላንን ለምን? ክርስቲያኖች ነና። አብርሃምን እንዲህ ካረገ ገላትያ 3:29 ላይ እኮ ሙሉ ቃሉ ላንተ ነው፣ ላንቺ ነው፣ ለኔ ነው። እናንተም የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። የሚወረሰው አለ፣ የሚወርሰው አለ። የሚወርሰው ዝግጁ ነው ወይ ነው ጥያቄው ሁልጊዜ የሚሰበከውም ለዚያ ነው። መጽሐፍ ቅዱስ ዝም ብሎ ምኞት ብቻ አይደለም። ስለ ተስፋ ሲናገር ዋስትና ያለው እውነት ነው። መጽሐፍ ቅዱስ ዋስትና ያለው እውነት ነው። መጽሐፍ ቅዱስ ዋስትና ያለው እውነት ነው። ጽኑ የሆነ መታመኛ ነው መጽሐፍ ቅዱስ። ምንም ነገር ይለዋወጣል። የእግዚአብሔር አብ ድምፅ፣ የኢየሱስ ክርስቶስ ወርዶ በጸጋ መምጣት፣ የመንፈስ ቅዱስ ህብረት ግን ስሙ በተጠራበት በቤቱ ሁልጊዜ አለ። ክብር በጭብጨባ በእልልታ እንሰጠዋለን፣ ይገባዋል። የተስፋውን ቃል ይፈጽማልና ያደርጋልና ይሆናልና። መዝሙር 146:5 የያዕቆብ አምላክ ረዳቱ የሆነ ተስፋውም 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 በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። ምክንያቱም እግዚአብሔር ሰማይና ምድርን ባህርንም በእርሱ ያለውን ሁሉ የፈጠረ ነው። አንደኛው ተስፋ እውነትን ለዘላለም የሚጠብቅ እግዚአብሔር ብቻ ነው። ሁለተኛው ተስፋ ለተበደሉት የሚፈርድ እግዚአብሔር ብቻ ነው። ሶስተኛው ተስፋ ለተራቡት ምግብ የሚሰጥ እግዚአብሔር ነው። አራተኛው ተስፋ እግዚአብሔር በመንፈስ ይሁን በሐሳብ ይሁን በጉዳይ ይሁን በአካል ይሁን የታሰሩትን ይፈታል። ስድስተኛው ተስፋ ወይም አምስተኛው እግዚአብሔር የወደቁትን ያነሳል። ጥልቅ ጉድጓድ ይግቡ፣ መካከል ላይ ይግቡ፣ ሜዳ ላይ ይግቡ፣ ማንሳት ይችላል እግዚአብሔር። እግዚአብሔር እውሮችን ጥበበኞች ያደርጋቸዋል፣ አይናማ ያደርጋቸዋል። እግዚአብሔር ልጆቹን ይወዳል፣ ጻድቃንን ይወዳል። መዝሙር 146ን ስታነቡ የምታገኙት ይሄን ነው። እግዚአብሔር ስደተኞችን ይጠብቃል። በዚች ምድር እስካለን ስደተኞች ነን። ይጠብቅሃል፣ ይጠብቅሻል። ካመን ነው የተስፋ ቃሉ። ድሃ አደጎችን ባልቴቶችን ይቀበላል። የኃጢአተኞችን፣ የትዕቢተኞችን፣ የቸልተኞችን መንገድ ግን ያጠፋል ይላል። ይህንን ማሻሻል አይቻልም ቅዱሳን ሆይ። እና ምን እናድርግ ወገኖቼ? ተስፋ እንጠብቅ። ተስፋ ለመጠበቅ አንደኛ አሁን በዓለም ላይ የሚደርሰው ስቃይ መከራ በእግዚአብሔር ጸጋ እንደምንወጣው እንመን። አለ እግዚአብሔር ጸጋ የምንሰማው ይገለናል፣ የምናየው ይሰባብረናል፣ የምንኖርበት ያደቀናል። ጸጋውን እንወቅ፣ ጸጋው ይበቃናል። ሁሉም በሚችለው በክርስቶስ ሁሉን እችላለሁ ያለ ጳውሎስ ይሄ ነው። ስደቱ ያልፋል፣ በሽታው ያልፋል፣ ትርምሱ ያልፋል፣ ዘረኝነቱ ያልፋል፣ ጎጡ ያልፋል፣ ሁሉም ያልፋል። የማያልፈው እግዚአብሔር ከልጆቹ ጋር ሆኖ በክብር ይኖራል። ሁለተኛ ምድር ለብክለት የተጋለጠችበት ሁኔታ ያከትማል፣ ያከትማል። አካላችን ትንሣኤ ያለው እንዲሆን ሆኖ ነው የተፈጠረ። ስንቀበለው ተስፋችን ስንጠብቅ ኢዮብ ግራ ተጋብቶ ነው መበስበስ አባታችን መትላት እናታችን አይደለችምን ብለን እንዳንጠይቅ እሱ ያንን አለ በጊዜው። ኋላ እግዚአብሔር ሲገስጸው ግን ተመለሰ። ለምናምን ትንሣኤ አለ፣ ትንሣኤ አለ።
ሶስተኛ የባለ ግርማው የባለ ሞገሱ የመድኃኒታችን የአምላካችን የኢየሱስ ክርስቶስ መምጣት በታላቅ ግርማ በቅርብ ይገለጣል። እርሱን ለመቀበል በደመና እንነጠቃለን። የበጉ ሰርግ ላይ እንሳተፋለን። ተመልሰን ወደ ኢየሩሳሌም እንመጣለን። 1000 ዓመት እንነግሳለን። ከመከራው እግዚአብሔር ታድጎናል። ገና በመንግስተ ሰማያት ለዘላለም እንኖራለን። በአዲሲቷ ኢየሩሳሌም እንኖራለን። ማራናታ እያልን እንጠብቃለን። እንደ ክርስቲያን ተስፋ አለን። ከሁሉ በላይ ተስፋ የኢየሱስ መምጣት ነው። አሜን። ማራናታ። እና ጳውሎስ የተስፋውን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ አለ። ይህንኑ ነው ጴጥሮስም ማስፈራራታቸውንም አትፍሩ፣ አትናወጡ፣ ዳሩ ግን ጌታ እርሱን ክርስቶስ በልባችሁ ቀድሱት። አንደኛ ጴጥሮስ 3:15 ላይ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ተስፋ የሰጠን ታማኝ ነው። እኛ ግን ተስፋችንን እንጠብቅን ያዝ። አንዳችን ሌላውን እናበረታታ፣ እንድናመልክ እንሁን። መሰባሰባችንን አንተወው። ተስፋ እንዳንቆርጥ። ተስፋ የሚያሳጣን ቀስ እያለ ቀስ እያለ ቀስ እያለ ነው። ጠላት የሚያጠቃበት መንገድ ተስፋ በማስቆረጥ ነው። ተስፋ ያለንን ገና እንበረታለን፣ እንገሰግሳለን፣ እንሄዳለን፣ እንከንፋለን። እንደ ንስር ከአምላካችን ጋር እናመልከዋለን። እሱም ይመጣልናል፣ እኛም እናገኘዋለን። አሁንም ይጠብቀናል፣ አሁንም ያሰማረናል፣ አሁንም ይመግበናል። ለዘላለሙ በታማኝነት አምላካችን እሱ ይጠብቀናል። አሜን። እንጸልያለን። እንጸልይ።